ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል። ዮሐንስ በአደራ እናቱ ተሰጥተዋለች። ከእሷ ጋር ነው ረጅሙን ዕድሜውን አብረው የኖረው። በ70 ዓመተ ምህረት ኢየሩሳሌም ስትፈርስም ይዟት ወደ ኤፌሶን የሄደው እሱ ነው። ከእሷ ጋር ባለው ቅርበት ምን ብሎ ሊሰብክ ይችል ነበር? የማርያም ልጅ ነው ብሎ በኢየሱስ የሚያምን ብሎ ሊሰብክ ይችል ነበር። ግን የዘላለም ሕይወት ያለው መለኮታዊ እውነት መገለጥ ያለው እሱን የሕያው እግዚአብሔር ልጅ ብሎ በማመን ወደ ፍቅሩ ልጅ መንግስት የሚያፈልሰው እምነት ወይም እውነት ምንድን ነው ያለን እንደሆነ ኢየሱስ የእግዚአብሔር ልጅ መሆኑ ላይ ትኩረት ማድረግ ነው። አማኝም አማኝ የሚባለው፣ አንድ ሰው ክርስቲያን ነው የሚባለው መሲሁ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ መሆኑን አስረግጦ ሲያምን ነው እምነት የሚባለው። ለግድያ ያበቃው ነገር፣ እንደ ወንጀል የተቆጠረበት ነገር፣ ለመስቀል ሞት የዳረገው ነገር ምንድን ነው ያላችሁኝ እንደሆነ የእግዚአብሔር ልጅ መሆኑ ነው። ከዘላለም ሕይወት ጋር የተገናኘው ደህንነት ያለበት እውነት ኢየሱስን የእግዚአብሔር ልጅ ብሎ ማመን ነው። ክብር፣ ምስጋና፣ ኃይል፣ አምልኮትና ውዳሴ ከዘላለም እስከ ለዘላለም ድረስ ለሕያው አምላካችን በጌታችን በኢየሱስ ስም ይሁን። የተወደዳችሁ ቅዱሳን የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ሰላም በያላችሁበት ይሁን። እምነት ወደ ዘላለም ሕይወት የምንገባበት በጸጋ ደህንነትን የምንቀበልበት እውነት እንደሆነ ይታወቃል። እምነታችን በትክክለኛው የእምነት ማረፊያ ላይ ካላረፈ ወይም የምናምነው ነገር በጤናማ የመጽሐፍ ቅዱስ እውነት ላይ እስካልተንጠለጠለ ድረስ ወይም ጤናማው የሆነውን የክርስትና እውነት እስካልያዘ ድረስ እምነት እምነት ነው ተብሎ ሊነገር ወይም ሊታወጅ አይችልም። ሰው በተለያየ ነገር ሊያምን ይችላል። ያ አምናለሁ የሚለው ነገር የእግዚአብሔር ቃል ድጋፍ እስከሌለው ድረስ እና እውነት፣ መንገድ፣ ሕይወት በሆነው ማንነት ላይ እስካላረፈ ድረስ ያ እምነት የዘላለም ሕይወትን ላያሰጠው ይችላል። እንግዲህ እንደምናውቀው በመጽሐፍ ቅዱስ ባለስልጣንነት የምናምን እኛ የምናመልከው ጌታችን ኢየሱስ ክርስቶስ የሰው ልጅ እንደሆነ እናምናለን። የሰው ልጅም ደግሞ የሆነው ከቅድስት ድንግል ማርያም ሰው በመሆን እንደሆነ እናውቃለን ወይም እናምናለን። ይሁን እንጂም የዘላለም ሕይወት የሚያሰጠው እውቀት ወይም የዘላለም ሕይወት የሚያሰጠው እምነት ያለው ክርስቶስን የማርያም ልጅ ማለት ሳይሆን የእግዚአብሔር ልጅ ማለት ነው። በርካታ ሰዎች ኢየሱስን የማርያም ልጅ ነው ብሎ መናገር ወይም ኢየሱስን የማርያም ልጅ ነው ብሎ መዘመር ወይም ኢየሱስን የማርያም ልጅ ነው ብሎ ማለት በጣም ይቀላቸዋል። ይሁን እንጂ ግን ከዘላለም ሕይወት ጋር የተገናኘው ደህንነት ያለበት እውነት ኢየሱስን የእግዚአብሔር ልጅ ብሎ ማመን ነው። ዛሬ ይህንን ነው ላካፍላችሁ በፊታችሁ ያለሁት። በእርግጥ በስጋ የተገለጠው የሕያው እግዚአብሔር ልጅ በስጋ እናት እንዳለው እናምናለን። እናቱም ብጽዕት ድንግል ማርያም ናት። ይሁን እንጂ ግን የዘላለም ሕይወት ያለው ኢየሱስን የማርያም ልጅ ነው ብሎ በማመን ሳይሆን የእግዚአብሔር ልጅ ነው ብሎ በማመን ነው። ለደህንነት እምነት ለዘላለም ሕይወት የሚሆነውም እውነት እንናገር ካልን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን አለብን። መጽሐፍ ቅዱስ እንደሱ ስለሚለን ለምሳሌ ስለ ጌታችን ስለ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 1 የሚለንን ብናይ እንደዚህ ነው የሚለን። ልብ በሉ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም እያለ ይቀጥላል። ዮሐንስ ስለ ኢየሱስ ክርስቶስ ሲናገር በሥጋ መገለጡን የሚክድ ማንም ሰው እንደሌለ ያውቃል። በአይሁድ ማህበረሰብ መካከል ማንም ሰው ኢየሱስን ሲያየው፣ ወደኋላ የምንመጣበታለን ጥቅሱ ላይ፣ ይህ እናቱ ማርያም አይደለችም? አባቱስ ዮሴፍ አይደለም ጠራቢው? ወንድሞቹስ እነ እከሊት፣ እህቶቹስ በእኛ ዘንድ አይደሉም? እያሉ ነው የሚናገሩት። ስለ ኢየሱስ ክርስቶስ የምድር ሕይወት፣ ስለ ምድር እናቱና በምድር ስላሉት ቤተሰቦቹ ማያቅ ማንም ሰው የለም።
አሁን ጥያቄው ለሕይወት የሚሆነው፣ የዘላለም ሕይወት የሚያሰጠው፣ ደህንነት የሚያሰጠው፣ ከጨለማ ስልጣን ነፃ የሚያወጣው፣ ወደ ፍቅሩ ልጅ መንግስት የሚያፈልሰው እምነት ወይም እውነት ምንድን ነው ያለን እንደሆነ ኢየሱስ የእግዚአብሔር ልጅ መሆኑ ላይ ትኩረት ማድረግ ነው። ልብ በሉ። ዮሐንስ ለዚህ ነው በመጀመሪያው ቃል ነበረ ብሎ የቃል ወይም የወልድ ወይም የኢየሱስ ክርስቶስ ማንነቱ በቤተልሔም የጀመረ አለመሆኑንና እሱ ከሁሉ የበለጠ ወይም ከሁሉ በፊት የነበረ ቀዳማዊ መሆኑን መዘገቡን የሚያያዘው። ለቅድስት ድንግል ማርያም መልአኩ ገብርኤል ምን እንዳላት ላስታውሳችሁ። የሉቃስ ወንጌል ምዕራፍ 1 ላይ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል ነው የሚላት። የልዑል ልጅም ይባላል። ጌታ አምላክም የአባቱ የዳዊትን ዙፋን ይሰጠዋል። የልዑል ልጅ እንጂ የድንግል ማርያም ልጅ ይባላል አይላትም። ስለዚህ እሱ የልዑል ልጅ መሆኑን በማመን ላይ ነው የዘላለም ሕይወት ያለው። ሐዋርያት ያስተማሩትም ትምህርት ይህንን ነው። ሰዎች እንዲያውቁ የሚሰበኩትም ይህንን ነው። ስንሰብክ ኢየሱስ የማርያም ልጅ ነው ሳይሆን ኢየሱስ የልዑል ልጅ ነው፣ ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ ማመን ነው ደህንነትና ሕይወት ያለው። ይሄ የሐዋርያት ትምህርት የስብከታቸው ማዕከል ነው። ዮሐንስ ምን እንደሚል ላስታውሳችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የእግዚአብሔር ቃል እንዲህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይልና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ነው የሚለው አይደል እንዴ? በአባቱ እቅፍ፣ በእናቱ እቅፍ ያለ አይደለም፣ በአባቱ እቅፍ ያለ። አያችሁ፣ ለምን አያችሁ? አንድ ልጁ እርሱ ተረከው ነው የሚለው። አያችሁ፣ በአባቱ እቅፍ ያለ የእናቱ ልጅ የማርያም ልጅ ተረከው አይደለም የሚለን። እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ልጅ መሆኑ ላይ ትኩረት ያደርጋል። አማኝም አማኝ የሚባለው፣ አንድ ሰው ክርስቲያን ነው የሚባለው መሲሁ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ መሆኑን አስረግጦ ሲያምን ነው እምነት የሚባለው፣ የእግዚአብሔር ልጅ መሆኑ ላይ። ላስታውሳችሁ የሐዋርያትን የስብከት ማዕከል አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እኛም አይተናል ይልና አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናልም አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል እያለ ይቀጥላል። የእግዚአብሔር ልጅ እንደሆነ አምነናል ነው የሚለው። ለዚህ ነው ዮሐንስ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል። የእግዚአብሔር ልጅ ዮሐንስ በአደራ እናቱ ተሰጥተዋለች። ከእሷ ጋር ነው ረጅሙን ዕድሜውን አብረው የኖረው። በ70 ዓመተ ምህረት ኢየሩሳሌም ስትፈርስም ይዟት ወደ ኤፌሶን የሄደው እሱ ነው። ስለዚህ ከእሷ ጋር ባለው ቅርበት ምን ብሎ ሊሰብክ ይችል ነበር? የማርያም ልጅ ነው ብሎ በኢየሱስ የሚያምን ብሎ ሊሰብክ ይችል ነበር። ግን የዘላለም ሕይወት ያለው መለኮታዊ እውነት መገለጥ ያለው እሱን የሕያው እግዚአብሔር ልጅ ብሎ በማመን ነው። በፊልጶስ ቂሳርያም የሆነውን ላስታውሳችሁ። የማቴዎስ ወንጌል ላይ ምዕራፍ 16፣ የማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ፣ ማን ነው ብለው ይሉታል ብሎ በጠየቀ ጊዜ ደቀ መዛሙርቱ ከግራም ከቀኝ የመለሱለት መልስ ነበረ። እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ሲል ጴጥሮስ የመለሰውን መልስ ላስታውሳችሁ። ምዕራፍ 16 ቁጥር 16 የማቴዎስ ወንጌል፣ ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ክብር ለጌታ ይሁን። ይሄ ነው መሰረተ እምነት። ኢየሱስም ያለው ምንድን ነው?
ኦ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። ምን ብሎ ስለመለሰ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የማርያም ልጅ ነህ አይባልም። የሕያው እግዚአብሔር ልጅ እምነት ያለው እዛ ጋር ነው ነው የምላችሁ። መሲህነት ያለው፣ ክርስቶስነት ያለው፣ አዳኝነት ያለው፣ አያችሁ፣ ካህን፣ ንጉሥ፣ ነቢይ የሆነበት ያ ማንነት ያለው የእግዚአብሔር ልጅ የመሆኑ እውነታ ላይ ነው። በስጋ የተገለጠው ከድንግል ማርያም የተወለደው እርሱ ክርስቶስ ነው። ኢየሱስ እርሱ ክርስቶስ ነው፣ የሕያው እግዚአብሔር ልጅ ነው። መሰረተ እምነት ያለው እዛ ጋር ነው። የሚያድነው ከጨለማ ስልጣን ነፃ የሚያወጣው እምነት ያለው እዛ ጋር ነው። እሷ ራሷ ምን እንዳለችው ላስታውሳችኋ። የሉቃስ ወንጌል ምዕራፍ 1 ላይ ወደ ኤልሳቤጥ ሄደች። ኤልሳቤጥ አየቻትና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻት። የጌታዬ እናት አለቻት። እሷ ግን አዎ የጌታ እናት ነኝ አይደለም የምትለው። የጌታን እናት የድንግል ማርያምን ንግግር እንስማው። ኤልሳቤጥ የጌታ እናት ብላታለች። ኤልሳቤጥ የጌታ እናት ትበላት እንጂ ማርያም ራሷን የጌታ እናት ስትል አናይም። ነፍሴ ጌታን ታከብረዋለች። አያችሁ፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷል። ምን አለች እሷ ደግሞ? ነፍሴ ጌታን ታከብረዋለች። ምን አለች እሷ? ልጄ ነው አዎ እናቱ ነኝ ከማለት ይልቅ ጌታዬን ታከብረዋለች አለች። ጌታዬ ትለዋለች እሷ ደግሞ፣ መድኃኒቴ ትለዋለች እሷ ደግሞ። ለራሷ ያለችው አንዱ ነገር አዎ ትውልድ ሁሉ ብፅዕት ይሉኛል። ስለዚህ ብፅዕት ማርያም ያለችው ምንድን ነው? ጌታዬን ታከብረዋለች፣ መድኃኒቴን ትለዋለች እሷ ደግሞ። መሰረተ እምነት ያለው እዚህ ነጥብ ላይ ነው። ከእሷ የተወለደው ጌታ ነው፣ መድኃኒት ነው፣ ሕይወት ነው። በጨለማ ውስጥ የሚያበራ የንጋት ኮከብ ነው። እሱ ሕይወት የሚሰጥ ነው። እምነት ያለው እዚህ ጋር ነው። አንድ እውነት ልንገራችሁ፣ ኢየሱስ የተሰቀለው ወይም ለመስቀል ሞት ተላልፎ የተሰጠው የማርያም ልጅ ነው በሚለው እውነታ አይደለም። ለመስቀል ሞት ተላልፎ የተሰጠው ወይም ለመስቀል ሞት ያበቃው ነገር የእግዚአብሔር ልጅ መሆኑ ነው። ላስታውሳችሁ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 7 ላይ፣ ምዕራፍ 19 ቁጥር 7 እንደዚህ ይላል። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል አሉና ራሱን የእግዚአብሔር ልጅ አድርጓልና። አሁን የማርያም ልጅ አይደለም የሚል የለም እነሱ ጋር። የማርያም ልጅ መሆኑን ሲናገሩ አንድ ላሰማችሁ። የማቴዎስ ወንጌል ምዕራፍ 13 ላይ አንድ ቃል ላስታውሳችሁ። የማቴዎስ ወንጌል ምዕራፍ 13 ላይ፣ የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ይህ የጠራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እናቱ ማርያም መባሏ ላይ ምንም ጥያቄና መልስ የለም። ለግድያ ያበቃው ነገር፣ እንደ ወንጀል የተቆጠረበት ነገር፣ ለመስቀል ሞት የዳረገው ነገር ምንድን ነው ያላችሁኝ እንደሆነ የእግዚአብሔር ልጅ መሆኑ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 7 እሱን ያየ ነው። ምን ይላል? አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ይሄ ነው ለሞት የዳረገው። እምነት የሚባለውም ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ በማመን ውስጥ ነው። የዘላለም ሕይወት የሚያሰጠው ይሄንን። ይህንን ደግሞ በተግባር በእግዚአብሔር ቃል ላሳያችሁ። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባ ወንጌል ከተሰበከለት በኋላ ልጠመቅ የሚል ጥያቄ ሲያነሳ ማመኑ check ተደርጎ ነበረ። ላሳያችሁ ቁጥር 37 ላይ እንደዚህ አለ። ቁጥር 36፣ የሐዋርያት ሥራ ምዕራፍ 8 ቁጥር 36፣ በመንገድ ሲሄዱም ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። ቀጥሎ ምን አለ? መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። አያችሁ፣ ኢየሱስ ክርስቶስ ማን ነው? እሱ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላው የሚቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ገባ፣ አጠመቀ። እምነቱ ለመጠመቅ እምነቱ ሲፈተሽ እምነቱ ላይ ምን መገኘት አለበት? ክርስቶስ ኢየሱስ እርሱ ማን ነው? የእግዚአብሔር ልጅ ነው። እምነት ይሄ ነው። መጽሐፍ ቅዱስን ብትበረብሩት፣ ብትፈትሹት፣ ብታጠኑት፣ ብታነቡት የምታገኙት ሁሉ ነገር ይሄ ነው። ስለዚህ የተወደዳችሁ ቅዱሳን፣ እምነት የሚሆነው የዘላለም ሕይወት የሚያሰጠው ምስክርነት ኢየሱስ የማርያም ልጅ ነው ማለት ሳይሆን ኢየሱስ የእግዚአብሔር ልጅ ነው ብሎ መናገር። ስለዚህ አንድ ዝማሪያችን ሲቀርብ ኢየሱስ የማርያም ልጅ ብለን ብንዘምር ምንም በመሰረተ እውነት ችግር ላይኖረው ይችላል። ማለት ኢየሱስ በስጋ የመጣው ለስጋዊ ማንነቱ እናት እንዳለው እናውቃለን፣ እናምናለን። ከአብርሃም ዘር እንደተወለደ እናውቃለን። ወይም የሰውን ስጋ ገንዘብ እንዳደረገ እናምናለን። መሰረተ እምነት ያለው። ስለዚህ ዝማሪያችን፣ ውዳሴያችን፣ አምልኳችን ሁሉ ምስክርነት ካለውና በአማኝ አንደበት የሚነገር ከሆነ የምንለው ምንድን ነው? ኢየሱስ የእግዚአብሔር ልጅ ነው የሚለው ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ አዳኝ ነው የምንለው የእግዚአብሔር ልጅ የመሆኑን ማንነት ተገንዝበን ነው። ኢየሱስ የእግዚአብሔር ልጅ ነው። ዝማሪያችንም አምልኳችንም ጸሎታችንም የምንናገረው ሁሉ ምስክርነታችን ኢየሱስ የእግዚአብሔር ልጅ መሆኑ ላይ ትኩረት ማድረግ ይኖርበታል የሚለውን ለማስገንዘብ ነው። የጌታ ጸጋና ሰላም ይብዛላችሁ። በዚህ ደግሞ አገልግሎት ጥያቄ ወይም ሀሳብ ወይም አስተያየት ካለ ማንኛውንም ነገር ለመቀበል ዝግጁ ነን። የጌታ ጸጋና ሰላም ይብዛላችሁ። የተባረከ ቀን አሳልፉ።